ሰላም ሰላም ሰላም፣ የገንዬ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ በያላችሁ የምትወዱኝም የምታከብሩኝም ረጅም እድሜና ጤና ይስጥልኝ። የምትሰድቡኝም እንደዚያው ረጅም እድሜና ጤና ይስጥልኝ። ሐምሌ 19 የምትሰሪበትን ቦታ አውቀዋለሁ ያልከው ሰውዬና እዚህ ነኝ። አሁን ሐምሌ 19 ቁጭ ብዬ በስልክ ሰውን ማስፈራራት፣ ሰውን እንዲህ እናደርጋለን የማለት መብት የለህም። ተውኝ በቃ እኔ ልኑርበት፣ እኔ ልኑርበት ነው። ትናንትም ተናግሬያለሁ።
ባለፈው ደውሎ ዛተብኛል።
ሰላም በያቸውና።
እሺ ሰላም ውድ ቤተሰቦች፣ የገኒ ቤተሰቦች መጀመሪያ እንዴት ናችሁ? ሁሉ ሰላም? እንደው መዛት ግን ጥሩ አይደለም። እስኪ ሰላም ብያለሁ። ገኒ እስኪ
ስለዚህ እኔ ቅንጣት የዚችን ያክል ወይ ለእናንተ ብዬ ራሴን ላጠፋ ነው አላጠፋም። ህይወትዬ ዛሬ እዚህ ሐምሌ 19 ነው የመጣሁት። እውነት እኔ የራሴ ብሶት፣ የራሴ ነገር፣ የራሴ ችግር ብዙ ነገር አለኝ ማለት ነው። ገባሽ? የራሴ ችግር፣ የራሴ ነገር ብዙ ነገር አለኝ ማለት ነው። ገባችሁ? ስለዚህ እኔን አትተውኝም ወይ? እኔን ተውኝ፣ እኔን ተውኝ። በቃ ይህ ሰው ልጅ ሲና መተው በቃ አለቀ ደቀቀ ማለት ነው። እና ሐምሌ 19 ምሰሪበትን ቦታ አውቀዋለሁ ያልከው ልጅ ና ከች በል እዚህ ቁጭ ብያለሁ ማለት ነው። ከዚያ ቤሩት ሆኖ ነገር ቢያቃ ወንድ ልጅ ለኔ፣ ወንድ ልጅ ለኔ ጀግናዬ ማለት ነው። ቁጭ ብሎ እዚህ አገሬ ስሄድ ቤሩት ሰድብሻለሁ ከማለት እዚህ ሆኖ ነበር ጀግና ለኔ ወንድ ጀግናዬ ለኔ ከዚህ ሀገሬ ላይ ቁጭ ብለህ ነበር ወይ መቦቀስ ወይ አይንህን አጠፋ ነበር ወይ አይኔን ታጠፋ ነበር ማለት ነው። ለኔ ወንድ ልጅ ነው።
ታዲያ አንዱ ክፉ ቢሆን አንቺ ክፉ መሆን አለብሽ።
እኔን በማስፈራራት ሁሌ አስደፋሻለሁ ማለት እንዲህ እና በአናት እንደዚህ ዛፍም ከዛፍ ጋር ሆኖ ነው።
እንደዛ አንቺ ሰውየው ማን ያህል ማን ሰውየው?
በዛፍ ቲክቶክ ነው ገብቶ አብርሽ የሚል ስሙን መጥራትም አልፈልግም፣ ቤተሰብ ያውቁታልና በእሷ ቲክቶክ ላይ እኔ በሙሉ ላይ block አድርጌዋለሁ። ከኔ ምን እንደሚፈልግ ሰውየው አላውቅም። ከኔ ምንድን ነው የምትፈልገው? እኔ እኮ ተው ብዬ ትቻለሁ፣ በቃ ንቄ ትቻለሁ። ከኔ ምንድን ነው የምትፈልገው? እስኪ ንገሪኝ። ምንድን ነው ምንድን ነው? እኔ እኮ የት እንዳለ take care አላደርግም፣ take care አላደርግም። የት ጋር እንዳለ
አቋጥረሽማ ምን ይቻላል?
የት ጋር እንዳለ ማለት አንቺ ዱባ ደግሞ ዛፏ ዛፍ ከኔ ላይ ወረድ ብትይ ይሻልሻል ማለት ነው። ገባሽ? ቤተሰብ አዎ፣ ቤተሰብ የምታውቁልኝ ነገር ቢኖር ማለት ቤተሰብ የምታውቁት ነገር ቢኖር ማለት ነው። እኔ እንቅፋት ሞታ ማታም ተናግራለሁ። እንቅፋት የዚችን አክል መትታኝ ብሞት ሁለቱ ናቸው ተጠያቂ። ዛፍ አፌን እከፍታለሁ ብትይ፣ አፍሽን እከፍታለሁ ብትይ ቤትሽ ድረስ እንዲህ ሲል ነው የማደርግሽ። በደህና ቀን እንኳን ያሳየሽ ማለት ነው። ክፍታፍ
ዛፍም ደግሞ ባንቺ
እንዴ ከሱ እና ታዲያ ከሰውየው ጋር ሆይ በላት በላት የምትሰሪው ሐምሌ 19 እና አምባሳደር ነው ምናምን በላት ትላለች። ቦታውን አውቀዋለሁ። አንቺም ለኔ ተነሳሽ፣ አንቺም ለኔ፣ አንቺም ለኔ ሰው ሆነሽ፣ አንቺ ዱባ ዘረጦ፣ አንቺም ሰው ሆነሽ ለኔ።
ገኒ ተይ እናትዬ ተይ አትሳደቢ ተይ። ኧረ በስመ አብ ዝም በይ በቃ ተያቸው።
እንዴ ተይ
ንቀሽ መተው ንቀሽ መተው አትችይም እንዴ? ምንድን ነው እዚህ ላይ ካሜራ ስድ በቃ ተይ።
እኔ ነገ ጠዋት የሆነ ነገር ብሆን ተጠያቂ እነሱ ናቸው።
ሰው ይኸውልሽ፣ ሰው ቢሳደብ የእጁን አያጣም። ሰው ሰው ባይዋርድ የእጁን አያጣም። አንቺ በቃ ወደ ራስሽ ተመለሽ።
ለምንድን ነው
ጭቅጭቅ ዩቱብ ላይ ጭቅጭቅ ያስጠላል።
ምን አድርጌ ሰው ባደረኩ ባነሳው
እውነት ስድብ ተይ ታያቸው በቃ
ኑ ስሩ ባልኩኝ ኑ እንደዚህ ይሆናል ባልኩኝ ለእኔ ዛቻ ይሄ ሁሉ ምንድን ነው? ለእኔ ዛቻ ይሄ ሁሉ ምንድን ነው? ዛፍ ምን ያደረግኩሽ ነገር አለ? እንደገና በቲክቶክ ላይ አስገብተሽ እኔን አሰደብሽ፣ ጸጥ አልኩሽ ማለት ነው። ዝጊው። እንደገና በቲክቶክ ላይ አስብ ዝም አልኩሽ ማለት ነው። ገባሽ? ይህን ያክል ምንድን ነው ያደረግኩሽ? ምንድን ነው የበደልኩሽ? ምንድን ነው ያጠፋሁሽ? ምንድን ነው መናገር በቃ ኑ ስንስራ ባልኩኝ እኔ ለእሷም እየደከሙ ለእኔ ምንድን ነው የምትደክሙ? ለራሳችሁ እኮ ነው የምትደክሙት። ለራሳችሁ እኮ ነው የምትሰሩት። አየሽ፣ ያስተሳሰብ ማነስ እውቀት የላችሁማ። ለእኔ ምን ብለሽ ነው የምትደክሚው? ለእሷ እየደከምኩ ለእሷ እየሰራሁ ለእኔ ምንድን ነው መሰለኝ? ለእኔ ሰራሽልኝ? ያመጣሽውን ተውኜ ሰርቼ ነው ያመጣነውን እኔም ሀሳብ ተውነሽ ነው ለእሷ እየሄድኩ እየደከምኩ እየሰራሁ የምትይ ምንድን ነው? እኔ አንቺ ለብቻሽ ሰርተሽ እኔ ቻናል ላይ የተጫነ ነገር አለ? ደካማ፣ የአይምሮ ደካማ፣ የአይምሮ ደካማ ነሽ አንቺ። ህይወት ተይኝ አላስቀምጣለሁ።
ኧረ ተይ በቃ ተይ፣ በኢትዮጵያ ላይ እንትና ተይ፣ በግል ተነጋገሪ።
No, እኔ ቤተሰቦች
በስልካቸው ደውለሽ መነጋገር ዩቲዩብ ላይ እንደዚህ አትበይ።
እኔ የት ጋር እንዳሉ ተኬር እኔ ቤተሰቦች ያውቁት። ለምን እኔ ነገ ጠዋት እንቅፋት መጥቶኝ ብሞት እነሱ ሁለቱ ናቸው ተጠያቂ። ክሊፕ ላይም ተናግሬያለሁ፣ ከምሬ ነው። ክሊፕ ላይም ተናግሬያለሁ። እኔ ቀድሞ የሆነ ነገር እንዲህ ብለኝ ዛፍ ይኸውልሽ እንዲህ ጢል አድርጌ ማንንም አልፈራም። እንዲህ ጢል አድርጌ ነው የምዘቀዝቅሽ።
ይቅርታ መባባል አለ፣ ዞሮ መገናኘት ይኖራል። ግን ተይ እስኪ ተያቸው እስኪ አንቺ ለምን አትተይም?
እኔ ትቻቸዋለሁ። ለምን ይደርሱብኛል? በቃ
መተው እንዴት ያቅትሻል አንቺዬ?
ለምን ይደርሱብኛል?
ወይ ደውሎ በስልካቸው ማስጠንቀቅ እንጂ አሁን እዚህ ካሜራ ላይ ቢቀርብ
ያችኛዋ ገነት የሚሏት በ120,000 ሸጣ ነው ወንድ ልታገባበት ነው እንዲህ ልትል። እኔ እነሷን መሰልኳት እንዴ? እሷን መሰልኳት እንዴ? እኔ ለወንድ ወንድ ልጅ እኔ ከፍዬ ላገባ? እኔ አረብ ሀገር እኮ አላማዬን ትቼ እኔ ያገባሻለሁ፣ ሶፋ ገዛለሁ፣ ሶፋ ተገዛ እኔ አግባኝ ብለሽናል። አንደኛ ነገር ደግሞ ወንድ ልጅ ሲፈልግ ነው። አንድ ሁለት ሶስት ዞረው እንዲህ ተሰብስበው እኔ አይተሻል፣ ነግሬሻለሁ። ችግር ያለውን ነገር ሁሉን ነገር ነግሬሻለሁ አይደለ? ለምንድን ነው የኔ ስም የሚጣፍጠው? ለምንድን ነው የኔ ስም የሚጣፍጠው? የሚጣፍጣችሁ የኔ ስም ለምንድን ነው? የራስሽን ገበና ቁጭ አድርገሽ የራስሽ እኔ ጋር ስንት ነገር ስንት ነገር ነው ያለው። እኔን ተይኝ አንቺም ማለት ነው ገባሽ? እየዞርሽ እኔን አንቺን አይደለሁም እኮ። አንዴ ከቤቱ ሲሄድ ከዚያ ሆቴል አለ ጥብስ እየገዛው ዱለት እያበላው ምናምን። ይሄ ማለት ወንድ እኔ ከቀጠረኝ ወንድ ልጅ ራሱ ያበላኝ እንጂ ለምን አበላዋለሁ? ለምን አጠጣዋለሁ? ራሱ ያበላኝ ያጠጣኝ ነይ ባለኝ ጊዜ ሁሌ እኔ ምግብ ከፍዬ ለምን ትከፍያለሽ? ኮስተር አትይም? ወንድ ሴት ልጅ አይደለሽም? አንደኛ ነገር ደግሞ አይተሻል። የዛ ጊዜ እኛ ቤት ሲበሳበሱ አንቺ ቆሻሻ አንተ ቆሻሻ ሲባባሉ አቤት የኔ ቪዲዮ የኔ ሙዚቃ የተለቀቀ ጊዜ አልነበርሽም?
በስልክ
ስታስታርቂ መጥተሽ እና ታዲያ
እኔ አላውቀውም የምትይውን ሰውዬ አላውቀውም። እሷን ግን ቲጂ ግን አውቃታለሁ። ቲጂ ደግሞ እንደዚህ እኔ ከሷ ምን ሆና ነው የጠፋች ነው የምልሽ። ስደውል ሁሌ ምና ነው የጠፋሽ ሁሌ እደውልላታለሁ።
ታውኝ በቃ ከኔ ራስ ውረዱ። በቃ እኔ ትቻችኋለሁ አይደለ?
ግን እንደዚህ መባባሉ አሁን ጥሩ አይደለም።
በቃ ተኔ ቅር ተባብለናል። በቃ መተው ሁላችሁም ባላችሁበት ስለ እኔ ታሪክ የምታውቂው ነገር የለ። ዩቱቧን 150 ሸጣ ወንድ ልታገባበት ነው እንዲህ ልትልበት ነው።
ገኒ ናት ቲጂ ናት እንደዛ ያለችሽ?
ገነቷ ማለት ነው። የራስሽ ገበናስ ገነት ነች።
ገነት ማናት?
አንቺ ደግሞ
ገኒዬ የምትባለው
እና እንደገና ይሄን ብለሽ የምታወሪው ማለት ነው። ሴት ልጅ እኮ መጀመሪያ ወንድ ልጅ እግር ላይ መስገድ አይገባሽም። አንድ ወንድ ልጅ ሲፈልግ አለቀ ደቀቀ። እኔ ወንድ ልጅ ዱዴ 5 ሳንቲም ፍራንክ አላበላም። 5 ሳንቲም ፍራንክ አላበላም። እየዞርሽ ስሜን አታጥፊ። በየኢሞ እያወራችሁ በየምኑ እያወራችሁ ስለኔ ተዊ ተይኝ። አንቺ ልጅ በተለይ በቃ መጣሽ ይቅርታ ተባባል።
እደውላለሁ።
በችግርን ጊዜ መጣሽ፣ አየሽኝ፣ ሄድሽ፣ አለቀ። ከዛ በኋላ ምንም ነገር የለም አይደለ? እኔ እንደዚህ ነው ብዬ ገነት እንደዚህ ነው ብዬ ስምሽ አላነሳው፣ ግን እየዞራችሁ
ታያቸው አንቺ ታያቸው መተው ነው መተው የመሰለ የለም።
ከኔ ራስ ውረጂ። ከኔ ራስ ውረጂ አንቺ ሴትዮ ማለት ነው። በቃ ከኔ ራስ ወረድ፣ ገነት የምትባዩም ወረድ። ስለ ራስሽ መጀመሪያ እወቂ። እኔ ምንድን ነኝ ማለት በቃ እኔ ምንድን ነኝ? ምንድን ነው የማደርገው? ምን አድርጌ ነበር ከዚህ ቀደም? ምን አድርጌ ነው? በቃ አለቀ ደቀቀ። እኔ ቤት ስትረካከሱ አልነበር እንዴ? ያ ሁሉ ቪዲዮ አለኝ እኮ ማውጣት አቅቶኝ አይደለም። እና ሁለታችሁ ታዲያ ተጀራርባችሁ ነው እንጂ አንቺ ቆሻሻ አንተ ቆሻሻ በሚዲያ ነው የማወጣው። ጉድህን ጉድሽን አውጪው። ምንድን ነው የምትይው? ይሄ ምንድን ነው? እንደገና እግር ወንድ ልጅ ላይ እንደዛ አይለመንም፣ እንደዛ አይሰገድም። እኔ ኮስታራ ነኝ፣ ኮስተር ያልኩት ጀግና። የወንድ ፍላጎት ቢኖረኝ ሞልቷል። ምሽቀፈታም እኔ ምሽቀፈታም የሚይዘው ጠራ ያለ እንደኔ ቆፍጠን ያለ ኮርቻው የሚሳም እንኳን የሚያምር ወንድ እንጂ ዝም ብሎ ወዝ የሌለው ወንድ ላይ አይደለም።
ነገር በክስሞ ትንሽ ተይኝ ያሞኛል።
ታውኝ፣ እኔን ታውኝ፣ በቃ ታውኝ።
ተይ በቃ ተያቸው፣ በማርያም ስሞትልሽ።
ምን ነኝ እኔ? ትቻቸዋለሁ፣ ሲጀመር ትቻቸዋለሁ።
እንዴ መተው ያቅትሻል እንዴ? ሰው የሰው ነገር
ከኔ ራስ ላይ ወረድ በሉ በቃ እዛው ተኳኩ፣
ስታዩ ስታዩ እኮ ነገሩ ሰው ይረሳሻል። በቃ ይተውሻል አይደል?
እዛው ተግማሙ፣ እዛው ተበሳበሱ። እኔ እናንተ mood ውስጥ አይደለሁም። እኔ mood ኤ ለየት ያለ የአራዳ ልጅ ቆስጠን ያልኩ ሲሄድ አረማመዴ የሚያምር፣ ስበላም አረማመዴ የሚያምር ጠራ ያለ በቃ ስሰራት እንኳ ችክና አድርጌ ዝም ብሎ
ተይ ችክና አድርገሽ
እንትና ሙያ መሰለሽ እንዴ እየዞርሽ በየቲክቶኩ እንትና ሀና ማሩ እንዲህ አርጋ 200,000 ሸጠች። እንኳን ሸጥኩት 200,000 እንኳን ተሸጠ። እሰይ እንኳን እኔ አንቺን አይደለሁም። እኔ ወንድ ልጅ ራሱ ፈልጎኝ ሲመጣ፣ ራሱ ፈልጎኝ ሲመጣ እንጂ እኔ ለወንድ ልጅ አልሰግድም። እኔ ለወንድ ልጅ አልሰግድም።
እንደዚህ የሚያሰዳደብ ጥሩ አይደለም።
ታውኝ በቃ ብዙ ደረጃ ላይ እንዳንዳረስ ቪዲዮሽን እያንዳንድ እየወጣው እየሰቀሉ ብዙ ደረጃ ሴት ልጅ ኮስተር ስትል ነው እንጂ አገባሻለሁ ብሎኛል ሶፋ ተገዛማ እኔን ያግባኝ። ኧረ ለምን? ኧረ በምን ተነቋቁራችሁ ነው? ሶፋ ሊገዛ ነው ስንልሽ እኔ አገባሻለሁ ብሎኝ ነው። ኧረ በምን ተነቋቁራችሁ ነው? ምን ላይ አረማመዱ ላይ ነው የሚለው ላይ ነው ያልተስማማችሁ።
እኔ በቃ ልወጣ ዝም ብለሽ እንትና
ሰው ሳይደርስባቸው አትድረሱ guys። በቃ እኔን ተይኝ። እኔ ፈታ ያልኩ ሴትዮ በራሴ
አለ። አሁን በቃ ተይ፣
ዝም በይኝ። አንቺ ምንድን ነሽ?
ታያቸው በቃ ታያቸው መተው ነው ጥሩ።
እንዳልልሽ አንቺ ራሱ
ማርያምን
አልተዋትም። እንዴ አንቺ አልሰማሽም? እየዞሩ በየቲክቶኩ በየእንትኑ
እኔ አላይም አልሰማም። እኔ አሁን ዩቲዩብ ላይ ተመልካቾች ትቻለሁ።
ሀና ማሩ ደግሞ እሷ ሴትዮማ ትልቅ ታሪክ አለባት። አንቺ አሮጌት ገታታ፣ እኔ ምን ትልቅ ታሪክ ነው ያለኝ? ሀና ማሩ ምንድን ነው ትልቅ ታሪክ ያለኝ? እኔ እስቲ ንገሪኝ። እሷ ሴትዮማ ትላለች ሀና ማሩ በውስጥ የሚነገረኝ ነገር ወንድ እሪ በፊት ሁሉንም ቀርጫልሽ። ሀና ማሩ ኦዲዮ አድርጌሻለሁ ቲክቶክ ላይ ማለት ነው። ምን ሰርቼ ነው? ምን ሰርቼ? አልሰረቅኩ፣ አልዘረፍኩ። ባገባም ደግሞ በምሴ ማን ይከለክለኛል? ማንም የሚከለክል ግን ጥሩ ቆንጆ ቀጠን ያለ ወንድ ስላላገኘሁ እንደና አባ ኮርቻ ይሄ የማይስ እኔ አልፈልግም። ቆፍጠን ያለ በቃ ትከሻው ሰፋ ያለ።
ኧረ ሞኛ ስሞትልሽ ተይኝ። ሞት ተነካው ተመልካቾች።
ወንድ ልጅ እኮ እናትዬ ይሄን ራሱ ለመሳም ደስ የሚል እንትን ሲኖረው እኮ ነው። እንዲህ ያለ እኮ ነው።
ኧረ
ያለ እኔ ምን ይሰራልኛል? ለዚያውም አበቱ ጌታውኝ በቃ እኔ ቆስጠን ያለ ነገር ቆስጠን ሲሄድ አረማመዱ እንኳ ቀሽጥ የሆነ ወንድ እኔ አለኝ። ቀሽጥ የሆነ ሲወደኝ ሲያከብረኝ እናቴ የኔ ሲለኝ ይችን ከንፈሩ ራሱ ቸኮላት የሆነ እንጂ ምን እንዲህ የደረሰ አይደለም። ኧረ እኔ ትቼው፣ ኧረ እኔ ብፈልገው እሱን በስመ አብ፣ ኧረ እኔ እንደዚህ አይነት ወንድ ሲጀመር አልፈልግም ማለት ነው። በቃ እኔ የምፈልገው የራሴ አለኝ፣ የራሴ ዓላማ አለኝ። በቃ ዝም ብሎ ምን ልታይ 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 የሚል አይደለም እኮ። ቆንጅዬ ሸበላ እንደኔ አርቲስት ነው እንጂ እናቴ ይሄ ዝም ብሎ እኔ አልሰራም ምን አይደለም። የኔ ውድ እንዴ ቆፍጠን ያለ ራሱን የሚጠብቅ ወንድ የኔ ጠብቂኝ በቅርብ እያንዳንድሽ ቤተሰቦችዬ ያለው ነገር ይሄ ነው። ሌላ ነገር ቢደርስብኝ ከሁለቱ ራስ አልወርድም።
ነበራችሁ
ዛፍ እችን ያክል እቺ እጅ መርፌ ናረ ዝም በይ አንቺ እዚህ እንዳልገጥምሽ እኔ ይችን ጥፍሬን እንደዚች ብትደማ ዛፍ እንዲህ ነው ጢልም ማድረግሽ።
ያኛውን አላውቀውም። ዛፍ ጋር ያስታርቅሻለሁ።
ስለዚህ ማንንም አልፈልግም።
ይቅርታ ትልሻለች።
ስለዚህ ቤተሰቦች
ሰው ነው የሚያያይዛት ዛፍ ልንገርሽ፣ በቃ ሰው ካላያያዛት አንቺ ናት እውነት እሷ በጣም ጥሩ ሰው ናት፣ እንደኔ ማለት ነው።
No, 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 no።
እሷን ታያይዝ ሰው ነው የሚያያይዛት።
እና ስለዚህ እኔን ተውኝ፣ እሺ እኔን ተውኝ። እንኳን ሸጥኩ 100,000 ብር ዩቱቤን፣ እንኳን ሸጥኩ 200,000 ብር ማጅራቴ ልትሉኝ ነው። እንኳን ሸጥኩ እንኳን ነው። እኔ ደግሞ በብር ወንድን አላገባም። ወንድን ሲደውልልኝና ካለኝ እንጀራ ክትፎ አላበላም። ሴት ልጅ ስትከበር ነው ሲያበላሽ ሲጋብዝሽ የኔ ውድ ጠጭ ሲልሽ ነው እንጂ ይሄና ብልጭው ይሄና ጠጥቼው ሁሌ ያው እሪ መገን ያለቻው በቃ Like እያረጋችሁ ይሄ ቪዲዮ አንድ ነገር
ለማንኛውም በአንድ በኩል ታዝናናለች።
አንድ ነገር ቢሆን ተጠያቂ ዛፍ ነች። ቅድሚያ እዚህ ያለችው ወክል እሷ ነች።
እውነትሽን ነው።
አዎ ቻው በቃ።